ታዳጊ ተጫዋቾች ታላላቆቻቸውን ማክበር ይጠበቅባቸዋል ሲል የወቅቱ የኢትዮጵያ ፕሪምየር ሊግ ከፍተኛ ግብ አስቆጣሪ አሊ ሱሌማን ተናገረም። ኤርትራዊው የፊት መስመር ተሰላፊ አሊ ሱሌማን ለተከታታይ 2 ዓመታት በኢትዮጵያ ፕሪምየር ሊግ ከፍተኛ ግብ አስቆጣሪ በመሆንና በተለይም ደግሞ በዘንድሮ የውድድር ዘመን 21 ግቦችን በማስቆጠር የራሱን የአምና ሪከርድ በማሻሻል እንዲሁም በተከታታይ ዓመት ከ20 በላይ ግቦችን በማስቆጠር በሊጉ የመጀመሪያው የውጭ ሀገር ተጫዋች በመሆን ስሙን በቀዳሚነት በማስፈር ድንቅ የውድድር ዓመትን አሳልፈዋል። በውድድር ዓመቱ ባሳየው አቋምና በቡድኑ እንቅስቃሴ ዙሪያ ከብስራት ቴሌቪዥን ብስራት ፕሮግራም ጋር ሰፋ ያለ ቆይታ ያደረገው አሊ ሱሌማን ታዳጊ ተጫዋቾች ራሳቸውን ለማሻሻልና በትልቅ ደረጃ ለመጫወት ታላላቆቻቸውን ማክበርና በጸባይ ዝቅ ብለው በብቃት ከፍ ማለት አለባቸው ሲል ተናግረዋል። አሊ ሱሌማን አያይዞም ስኬታማ ተጫዋች ለመሆን ዓላማን ማወቅና እግር ኳስን መውደድ ነው። ስለዚህ ወጣት ተጫዋቾች ይህንን ማድረግ አለባቸው ሲል ለወጣቶች መልእክቱን አስተላልፏል። አጥቂው በፕሪምየር ሊጉ 3 ዓመታትን ቆይታ ያደረገ ሲሆን በቆየሁባቸው በእነዚህ ዓመታቶች በፕሪምየር ሊጉ ብዙ ጥሩ ነገር እንዳለው እና ጥሩ ጥሩ ተጫዋቾች እንዳሉም ተመልክቻለሁ። ነገር ግን የሜዳ ችግር በመኖሩ ከዚህ በላይ ልጆቹ አቅማቸውን እንዳያሳዩ ገድቧል ሲል ትዝብቱን አጋርቶናል። አሊ ሱሊማን በዘንድሮ የውድድር ዘመን አስደናቂ የውድድር ዘመንን ያሳለፈ ሲሆን በተለይም ደግሞ በሁለተኛው ዙር ሐዋሳ ከተማ ከወራጅ ቀጠና ወጥቶ የደረጃ ተፎካካሪ እንዲሆን በማስቻሉ ረገድ ትልቅ ሚናን ተወጥቷል። አሊ ሱሊማን ከሐዋሳ ከተማ ጋር ያለው የውል ዘመን ሰኔ 30 የተጠናቀቀ ሲሆን ቀጣይ ማረፊያው የት ይሆናል የሚለው የሚጠበቅ ነው። ከአሊ ሱሊማን ጋር የተደረገውን ሙሉ ቃለ ምልልስ በብስራት ኤፍኤም የዩቲዩብ ቻናል መከታተል ትችላላችሁ።